السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንንም ሰላም ያደርግልን ውዶችዬ። ብስሚላ፣ እቃ እንትን እያልኩኝ ነው ማለት ነው። እቃ እየሰበሰብን ነው። ይሄ እቃ ሰዎቹ ቤት ሊቀይሩ ነው፣ ቤት ሊቀይሩ ነው። እናማ እቃ ሰብሰብ ሰብሰብ እያደረኩኝ ነው ውዶቼ። የአረብ ሀገር ያላችሁ እህቶቼ፣ የመዳም ቅመሞች እንዴት ናችሁ? አምና የት ነበራችሁ? ምን ላይ ነበራችሁ? ዘንድሮስ እንዴት ናችሁ? ምን ላይ ናችሁ? ውድ የሀገሬ ልጆች ማለት ነው። ቆይ አንዴ፣ ይሄ ሚዲያ የማያሳይ የለምና ብዙ ነገር እናያለን፣ ብዙ ነገር እንታዘባለን። እኔ ብዙ ጊዜ ያው እንደተለመደው በሰዎች እንትን ላይ ገብቼ መፈትፈት፣ በሰዎች ህይወት ላይ ወይም ሀሳብ መስጠት አልወድም። ያው እንደተለመደው እኔ ሁልጊዜም የመዳም ቅመሞችን ስተች ወይም እንትን ስል ነው የምታውቁትም፣ የምቀጥለውም በዚህ ነው። እና ይሄ ሚዲያ የማያሳይ የለምና በጣም እያየን ነው። የመዳም ቅመሞች የምትኖሩ ለሌላ ሰው፣ ልክ እናንተ ልክ እንደ ሻማ እየቀለጣችሁ የምትበሩ ለሌሎች እና የመዳም ቅመሞችን ከማበረታታት ወይም አረብ፣ ብስምላ፣ አረብ ሀገር ያለች እህትሽን ከማበረታታት፣ ለሷ ከመጨነቅ፣ ለሷ ከማሰብ ብዙ ጊዜ ስታጨበጭቡ፣ ስታሽቃብጡ፣ አለንላችሁ፣ አይዟችሁ፣ በርቱ ስትሉ የማየው ሌላን ሰው ነው። ይሄ ነገር ነው። ይሄ ነገር በነገራችን ላይ በጣም ነው ግርም የሚለኝ። ለእኔ ብቻ ነው ወይስ እንዴት ነው? እሱም ምን መሰላችሁ? አረብ ሀገር ያሉ እህቶች፣ አረብ ሀገር ውስጥ ያሉ እህቶች ብዙ ጊዜ የምትታወቁት በሚዲያም ይሁን በራሳችሁ ገንዘብ፣ ሀታ በቁም ነገር ህይወታችሁ ላይ ሲታይ ራሱ መኖር የምትወዱት፣ ስኬታማ ማድረግ የምትወዱት ሌላን ሰው ነው። እና አሁን ደግሞ አዲስ challenge መጥቷል። ቻሌንጁ ምንድነው? ቅድሚያ ለራስ የሚል ማለት ነው። የአረብ ሀገር ያላችሁ ልጆች ቅድሚያ ለራሳችሁ ኑሩ፣ ለሌሎች ከመኖር፣ ሌሎችን ከማሳደግ መጀመሪያ ለራሳችሁ ኑሩና ለሌሎች ትኖራላችሁ ነው። ለምን ለራሳችሁ ሳትኖሩ ለሌላ ሰው ልትኖሩ በፍጹም አትችሉም። ገባችሁ? ራሳችሁ ሳትወዱ ሌላ ሰው ልትወዱ አትችሉም። እኔ ራሴን አልወድም ወይም እከሌን ከራሴ በላይ ወደዋለሁ የሚባለው የውሸት ትርክት እኔ ጋር ተቀባይነት የለውም። ሰው ራሱን ሲወድ ነው ሌላን ሰው ሊወድ የሚችለው፣ ለሌላ እንትን የሚለው። እና በዚህ challenge ምን ታዘብኩኝ እኔ እውነት ለመናገር ማለት ነው። እኛው የመዳም ቅመሞች፣ እኛው የመዳም ቅመም እኮ ናት አረብ ሀገር ያለች፣ የሰው ፊት የሚገርፋት፣ ከሰው በታች ሆና ተረግጣ ተገፍታ ያለችው አንዲት እህቷ፣ ልክ የእሷ ብጤ ናት እኮ፣ የእሷ ብጤ የሆነች እህቷ YouTube channel ወይም እንዲሁም ደግሞ ሌላ በቃ የተለያየ ሚዲያዎችን ከፍታ መታ አበረታችኝ እህቴ፣ ከጎኔ ቁሚ፣ አይዞሽ በይኝ፣ ደግፍኝ በይኝ ስትላት እችን እህቷን ገፍታት ነው የምትሄደው። ገፍታ ትሄዳለች። እሷን ታንቋሽሽና ሌላ ደግሞ በቃ እሷን በምንም የማይገናኛት፣ በስራ ይሁን በኑሮ ይሁን በምን ይሁን ከምንም በፍጹም ከማይገናኛት፣ ከነ መፈጠሯ የማያውቃትን አካል ሄዳ ሲያበረታቱ አይዞህ አለሁልህ ምናምን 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 ሲሉ አያለሁ። ይሄ ነገር ግን በጣም ግርም ይለኛል። መጀመሪያ እራሳችሁ አይቀድምም ወይ ነው? እራሳችሁ ሁል ጊዜ እናንተ እራሳችሁን እንትን የምትሉት ስትታመሙ፣ እርዳታ እንትን ሲላችሁ ወይ ብቻ በጣም ነው የሚገርመኝ። በነገራችን ላይ ወረቢ በጣም በጣም ይገርመኛል። ገንዘብ ትይዛላችሁ። ገንዘቡ የቱ ጋር ነው መውጣት አለበት? እንዴት ነው መሆን ያለበት? እንዴት ነው ይሄ ነገር የለም ብቻ አለ። ዛሬ ታገኛለሽ፣ ትሰሪያለሽ። በቃ መገኘቱ ብቻ ነው ትዝ የሚልሽ፣ ታጠፊዋለሽ እንደምንም እንትን ብለሽ። Okay። እቺን የመዳም ቅመም ታውቂያለሽ? አረብ ሀገር ያለች እህት በነፃነት የመናገር ፍቃድ የላትም። መናገር አትችልም በነፃነት። ድምጿን እንኳን ጮክ አድርጋ መናገር፣ ሀሳብ መስጠት፣ መገላመጥ፣ መቆጣት፣ ስሜቷን መግለጽ አትችልም። ግን አሁን በሚዲያ ያለችው አረብ ሀገር ያለች እህት በዩቱብም ይሁን በምንም ይሁን በየትኛውም ሚዲያ ላይ ያለች እህት በጣም ተደብቃ ተሸማቃ አዩኝ አላዩኝ እያለች ተሳቃ ነው የትኛውንም ቪዲዮ የምትሰራው። Okay፣ የትኛውንም ቪዲዮ ስትሰራ፣ okay፣ ስትሰራ በጣም ተሳቃ ነው።
በጣም ተሳቃ ተደብቃ ጠለብ ቤትም ያለች ይሁን ውጭም የምትሰራው ይሁን ምን ይሁን ምን ይሁን፣ ግን እኚው ደግሞ እኚው ከሷ ጋር ያሉ እህቶቿ በቃ አሉ ማለት እኮ አንድ ቤት ላይ ስትኖሩ አይደለም። ለምን የተለያየ ሀገር ላይ እንኳን ብትሆኑ ብዙ አንድ የሚያደርጋችሁ ነገር አለ። Okay፣ አረብ ሀገር አረብ ሀገር ነው። ገባችሁ? የተለያየ ሀገር እንኳን ብትሆኑ አረብ ሀገር አረብ ሀገር ነው። አንድ የሚያደርጋችሁ በጣም ብዙ ነገር አለ። Okay፣ እና እችን እህቷን like አድርጋ፣ follow የሚደረግ ከሆነ follow አድርጋ፣ subscribe የሚደረግ ከሆነ subscribe አድርጋ እችን እህቷን ለማበረታታት በጣም ያሳዝናቸዋል። ክብራቸው የሚቀንስ ይመስላችኋል። የበታችነት ስሜት የሚሰማችሁ የሚመስላችሁ እህቶቼ በአላህ ይህን ነገር ግን እናንተ ደህና ናችሁ ታውቁታላችሁ ወይስ እቺ እህቴ እኔን ቀድማኝ ካደገች ብላችሁ አፍራችሁ ነው? ቀንታችሁ ነው? ምን ሆናችሁ ነው? እኔ እንደው በጣም ነው ጥያቄ እየሆነብኝ ያለው። አረብ ሀገርን ለማያውቀው፣ አውሮፓ ላለው፣ ኢትዮጵያ ለተቀመጠው፣ እንደፈለገ እንትን ለሚለው፣ ደልቶ ተደላድሎት ላለው ሰው በቃ አይዞህ አለንልክ ትነጠፋላችሁ። እና አረብ ሀገር ያለች እህትሽን ግን አንቺው እራስሽ እየራቅሻት፣ አንቺው እራስሽ እያንቋሸሽ፣ አንቺ እራስሽ እሷ እንዳታደግ፣ እሷ እንዳትሰራ፣ እሷ ሁልጊዜ okay የሰው ቤት እንድትሰራ፣ የሰው ቤት እርዳታ፣ የሰው ቤት እንትን ሆና እንድትኖር እራስሽ ታደርጊያለሽ። ከዛ ነገ ደግሞ እቺ እህትሽ የሆነ ነገር ሆና ብትመጣ በቃ ምርር ብሏት የሆነ ራሷን ብታጠፋ፣ የሆነ ነገር ብትጎሳቀል፣ የሰው እርዳታ ብትፈልግ፣ በተለያየ እንትኖች አሉ። ያኔ ያለ እናንተ አጨብጫቢ የለም፣ ያለ እናንተ አሽቃባጭ የለም፣ ያለ እናንተ አለቅላቂ የለም። እቺ እህት ልስራ ስትላችሁ የእናንተ ድጋፍ ያስፈልገኛል፣ ደግፉኝ፣ አይዞሽ በሉኝ ብላ እናንተን ስትጠይቅ የላችሁ ልክ የሆነ ክብራችሁ የሚቀንስ ይመስል፣ ከእናንተ እንትን ቀንሳችሁ የምትሰጧት ይመስል ትንቀጠቀጣላችሁ፣ ትርበተበታላችሁ። ሴጣን ያርበትባችሁና ማለት ነው። ለምንድን ነው ይሄ ነገር ነው ጥያቄ። ለምንድን ነው ይህንን አክል ስስት፣ ይህንን አክል ቅናት፣ ይህንን ያህል ምቀኝነት ለምን አስፈለገ? እናንተን ነው አረብ ሀገር ያላችሁት ብቻ፣ ሌሎች አታለቅልቁ። እና ብዙ በጣም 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 ብዙ ጊዜ አያለሁ እናንተ የምታበረታቱት በጣም famous የሆኑት እንደው በቃ እናንተን ከነ መፈጠራችሁ የማያውቃችሁን ሰው እየሄዳችሁ ታለቀልቃላችሁ፣ እየሄዳችሁ ታሽቃብጣላችሁ፣ እየሄዳችሁ በቃ አለንልህ አይዞህ በርታ ምናምን ምናምን ምናምን። አስለን እኮ የአካል እናንተን ከነ መፈጠራችሁ አያውቃችሁ። እናንተ ምንድናችሁ? እንዴት ናችሁ? ከየት ናችሁ? ወዴት ነው? ምንም የሚያውቃችሁ እንትን የለም። ማስሚያው ጥጥ ነው አስለን ማለት ነው። እና እንደዚህ ማለቅለቅ፣ እንደዚህ ማሽቃበጥ፣ ይህንን ያህል መነጠፍ ጥሩ አይደለም። መጀመሪያችሁን እንዳትረሱትኝ፣ እንዴት እንደነበራችሁ፣ ከየት እንደነበራችሁ፣ መመለሻችሁ ደግሞ እንዴት እንደሆነ። የትም ብታሽቃብጡ፣ የትም ብታለቀልቁ፣ የትም ብትነጠፉ፣ ምንም ሁኑ ምንም ከእናንተ ጎን የምትሆን፣ ከእናንተ ጎን አብራ የምትታመም፣ ከእናንተ ጋር አብራ የምትሰቃይ እቺው ዛሬ አንቺ የናቅሻት አረብ ሀገር ያለች እህትሽ፣ አንቺ ያንቋሸሻት አረብ ሀገር ያለች እህትሽ ናት። ይሄንን ነገር እንዳትረሱትኝ። ዛሬ እናንተ ለመርሳት ብትሞክሩ፣ አይቶ ባላየ እንትን ለማለት ብትሞክሩ፣ ዞሮ ዞሮ ወደ እነሱ ነው የምትመለሱት ማለት ነው ውዶቼ። እና ለራሳችሁ መኖርን ልመዱ እባካችሁ፣ ለራሳችሁ ኑሩ። እኔ እንደዚህ ስላችሁ ሳወራችሁ እሰለቻችኋል አውቃለሁ። በቲክቶክ ብዙ ለፈለፍኩኝ፣ በዚህ መጣሁባችሁ፣ ተረዳችሁ። ግን እውነቱ አይቀየርም። ይሄ ነው እውነቱ። እና ዩቲዩብ ደግሞ የከፈታችሁ እህቶቼ፣ ዩቲዩብ የከፈታችሁ እህቶች እናንተ ጠንክሩ፣ ስሩ፣ በርቱ። ለዩቲዩባችሁ የሚሆኑ የተለያየ እንትኖች እዚህ ሀገር ላይ በጣም ርካሽ ናቸው። ስሩ፣ ያዟቸው፣ ግዙ ማለት ነው። እንደ አሁን ለምሳሌ እዚህ ጋር ፊት ለፊት እንደምታዩት በጣም ትንሽ ብር ናቸው። እነዚህን እንትን ባሉ ዩቲዩብ እየከፈታችሁ ያላችሁ ልጆች፣ የከፈታችሁ የመክፈትን ፍላጎት ያላችሁ ልጆች ክፈቱ፣ ስሩ። ዩቲዩብ ለእናንተ ተጨማሪ ስራ ነው። ገባችሁ? ተጨማሪ ስራ ነው። በቃ ያላችሁን ጊዜ የሆነ 10 ደቂቃ ካላችሁ፣ 5 ደቂቃ ካላችሁ፣ ይችን 5 ደቂቃ ይችን 10 ደቂቃ ሰጥታችሁ በምትሰሩት ቪዲዮ ነው ልትጠቀሙ የምትችሉት። ገንዘቡን ብቻ አይደለም ማየት ያለባችሁ፣ በጣም ብዙ ብዙ ነገር ትጠቀማላችሁ። ለምሳሌ በጣም ብዙ መልካም ሰዎችን ዩቱብ ላይ ታገኛላችሁ። በጣም ጥሩ ጥሩ ሰዎችን፣ ጥሩ አስተሳሰብ ያላቸው፣ ጥሩ ማገናዘብ የሚችሉ ብልህ የሆኑ ሰዎችን ታገኙበታላችሁ። ስሩበት፣ ተጠቀሙበት እንላለን ውዶቼ። በጣም ይቅርታ ውሃ እየጠጣው ነበረ። ዛሬ ውጭ ላይ ነው ያለሁት በነገራችን ላይ ለሆሽ ላይ ማለት ነው። ምን ነበር የሚባለው በአማርኛ? ምንድን ነበር የሚባለው? ግቢ ነው። ለማንኛውም የዚህ ቻናል ቤተሰቦች፣ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ ማሮቼ፣ ፍቅሮቼ፣ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ሀባይቢ ሰላም አለይኩም ወረህመቱላሂ ወበረካቱ።